يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين. وبعد، أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. وما أرسلنا من رسول إلا ليطاع بإذن الله. ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما.
وما أرسلنا من رسول እስካሁንም ቢሆን ማንኛውንም ነቢይ አላክንም إلا ليطاع ትእዛዙ ሊከበር እንጂ። ረሱል ተደርጎ ሲላክ ማንኛውም ረሱል ሙበሊግ ነው፣ አስተማሪ ነው። ደግሞ ሲላክ ትእዛዙ ተቀባይነት ኑሮት ሊተገበር እንጂ ውሳኔም ሲወስን ያ ውሳኔው ተግባራዊ ሆኖ ሊፈጸም እንጂ ውሳኔው ሊሻር የእሱን ትእዛዝ አንቀበልም ሊባል አይደለም። ግን ማንኛውም ነቢይ ተቀባይነት ሲያገኙ بإذن الله ማለት ይሄ ቀቡል የሚሆነው بإرادة الله ሲሆን ነው። የአላህ ኢራዳ ካልተጨመረበት ነቢይ ስለሆነ ብቻ ሁሉም ይቀበለዋል ማለት አይደለም። እንዲቀበለው ማንኛውም ነገር ኸይረን ወሸራ በአላህ ኢራዳ በአላህ ኢዝን ስለሆነ ያም ግን ነቢዩም ቀቡል የሚያገኘው በምንድን ነው? بإرادة الله ነው። አላህ ተቀበል ያለውን ያህል ብዙ ሰዎች እንደ ነቢዩላህ ሙሳ እንደ ረሱል ዓለይሂ ሰላቱ ወሰላም የሚገቡላቸው አሉ። የተወሰነ የሚገባላቸው አለ። እንደ የተወሰነ ሶስት አራትም ሰው ያሰለማለ። ጭራሹንም ሳያገኙ የውመል ቂያማ ደክመው ለፍተው ብቻቸውንም ሊገቡ ይችላሉ። አላኩል ያህል ግን ዞሮ ዞሮ ይሄም የነቢይ ተቀባይነት የዓሊም ዒልሙ ተቀባይነት መክሮ አስተምሮ ቀቡል አግኝቶ ሰዎችን ወደ ሂዳያ ቢያመጣም የአላህ ኢራዳ ስለሆነ በአላህ ፍቃድ እንጂ በራሱ ምንም ነገር የሚያደርገው የለም ነው። ኸይረን ወሸራ بإرادة الله ስለሚሆን ማለት ነው። إلا ليطاع بإذن الله። ይህን ካለ በኋላ ولو أنهم እነዚህ ሙናፊቆች إذ ظلموا أنفسهم حين ظلموا أنفسهم እችም ካፊርም ኩፍሩን ይዞ ሙናፊቅም ላውን እያስመሰለ ኒፋቁን ኩፍሩን በውስጡ አምቆ በሚንቀሳቀስ ጊዜ ማንን ነው የሚበድለው? ማንን ነው የሚጎዳው ካል ራሱን ነው የሚጎዳው። የዚህ የኩፍሩ የኒፋቁ ውጤት የውመል ቂያማ ራሱን እንጂ የሚጎዳው ማንንም አይደለም። ስላላመነ የነቢዩ ደረጃ ይጎላል። ስላላመነ አላህ ኢባዳ ይቀርበታል ማለት አይደለም። ተተገዛም ራሱን ይጠቅማል፣ ካልተገዛምና ካላመነም ራሱን ይጎዳል። إذ ظلموا أنفسهم ራሳቸውን ሲበድሉ አንተን ትተው ወደ ከዕብ ብኑል አሽረፍ ሂደው በዛ በአይሁድ ውሳኔ ሲፈልጉ جاءوك ተጸጽተው ወደ አንተ በመጡና አንተን ይቅርታ ጠይቀው እኔንም ይቅርታ እንዲጠይቅላቸው فاستغفروا الله እኔንም ይቅርታ በጠይቅ መጀመሪያ ተሳስተናል፣ ትክክል አይደለም። መጀመሪያውኑ ያንቱን ውሳኔ መቀበል ሲገባን ያንቱን ውሳኔ ትተን እንደገና ወደ ሌላ መጀመሪያው ላይ ወደ እሱ መሄዳችን ስህተት ነበር። ሁለተኛ ወደ አቡበክርም ወደ ዑመርም ሲሄዱ እኮ የረሱሉን ውሳኔ ለማስገልበጥ ነው። ምክንያቱ በአንድ ሙናፊቅ በብሽር ሙናፊቅም ቢሆን እሱንና የእሱን መሰሎችም ስለሚያካትህ ነው ቁርአን በጀማ አድርጎ የሚናገረው። ሁለተኛ ከሱ ጎን የቆሙት ሰዎችም አብረው ተወቃሽ ስለሆኑ ማለት ነው። ولو أنهم إذ ظلموا أنفسهم ይሄ ظلم النفس በዛ በውሳኔ ብቻ አይደለም። የሰው ልጅ በማንኛውም ወንጀል ራሱን ላልሆነ ነገር ሲያጋልጥ جاءوك فاستغفروا الله واستغفر لهم الرسول واستغفرت لهم ነበረ። واستغفر ጋኢብ አደረገው ለተዕዚም ነው። واستغفر لهم الرسول አንተ ጋር መጥተው ይቅርታ እሶን እንደዚህ አድርገን አስቀይመን የእሶን ትእዛዝ አልተቀበልንም፣ ይሄን ማድረጋችን ስህተት ነው፣ አላህንም ይቅርታ ጠይቁልን ብለው በአንተ አማካይነት እነሱም ይቅርታ ጠይቀውኝ አንተ ብትጠይቅላቸው ኑሮ ለወጀዱላህ ለወጀዱኒ ነበር። አሁንም በጋኢብ አድርጎት ነው። ለወጀዱላህ ተዋበን አይ ቃቢለን ተውበተሁም ተውበታቸውን እቀበላቸው ነበር። ረሒመን ቢህም የኔንም ረሕማ ያገኙ ነበር። ተውበታቸውንም ተቀብዬ የሐቂቃ ኢማን ረሕመትን እንዲያገኙ እንዲታዘንላቸው ይሆን ነበር። እነሱ ግን በጥፋት ላይ ጥፋት መጀመሪያውንም አልቀርብ ብሏል። የግዴታ ቀርቦ ደግሞ ውሳኔ ካገኘ በኋላ ወደ አቡበክር ሄዷል። ከአቡበክርም ወደ ዑመር ሄዷል። ዑመር ጋር ውሳኔውን አግኝቷል፣ ፍጻሜውን አግኝቷል። ግን ሰዎች እንዲህ አይነት ነገር ሲከሰትባቸው መድኃኒቱ ምንድነው? ኩፍር ከሆነ ሸሃደተይን አድርጎ ተጸጽቶ ወደ ኢስላም መግባት፣ ሌላ ማዓሲ ከሆነ ከዛ ከማዓሲ ገለልተኛ ሆኖ ያ ረብ ማረን ብሎ መድኃኒቱ በአንተ አማካይነት እኔን መጠየቅ ነበር ይላል። ይህ እንግዲህ ረሱል ዓለይሂ ሰላቱ ወሰላም እስካሉ ድረስ በሰው አማካይነት ይቅርታ እንዲጠይቁ ነው። ረሱል ዓለይሂ ሰላቱ ወሰላም ካለፉም በኋላ ይህ ነገር ተቋርጧል ማለት አይቻልም። ፊ ቀይዲል ሐያት እያለህ የሚል አያቱም ላይ ስለሌለ ማለት ነው። ብዙ ሰዎችም በዕደ መማትም የተጠቀሙበት ስለሆነ በረሱሉ አማካይነት የረሱሉን ሸር በተከተሉ ሰዎች አማካይነት ያ ረብ ማረን ብሎ አላህን መጠየቅ ያን የሚፈልገውን ነገር ተውባውም ሆነ ዱዓው ቶሎ እንዲሳካ ያደርጋል እንጂ ምንም የዲነል ኢስላም ሚስጥር እንዳልገባቸው ሰዎች በነቢይ አማካይነት የሚሆን በወልዮች አማካይነት አላህን መለመን ወይም ሽርክ ወይም ቢድዓ አልፎ ተርፎ ከረሃ ይቅርና ኺላፈል አውላ ነው ሊባልም የሚችል አይደለም። ያው አያቱ በተለያየ ቦታ ላይ ቢመጣ ይህንንም አያት ዑለማኡል ኢስላም እንዲያስቀመጡት አንዱ የሰው ልጅ እስቲግፋሩም ሆነ ዱዓው አላህ ዘንድ ተቀባይነት እንዲያገኝ በረሱሎች አማካይነት አላህን መለመን፣ ወደ ረሱሉ ጠጋ ብሎ አላህን መጠየቅ ምን ያህል አስፈላጊ መሆኑን ከይሄ አያት እንረዳለን። ዋሲጡ አላህ ነገሩ ቀቡል እንዲያገኝ ወደ አንተ መጥተው አንተ በጠየከኝ አለ እንጂ ባሉበት ነው ቢጠይቁኝ ማለት ይችል ነበር እኮ አይደል? ይህ አያት ግን እያለ ያለው ምንድነው? ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ወደ አንተ መጥተው ፈስተግፈሩላህ የትም ቦታ ሆነው ማድረግ ይችሉ ነበር። ደግሞ ወስተግፈረ ለሁም ረሱሉ አንተ ደግሞ ማራቸው ብለህ ብትጠይቀኝ እያለ እኮ ነው። ረሱልና ዓለይሂ ሰላቱ ወሰላም ዋሲጧ እያደረገ ነው። ኸልቀ ሰማዋት ወልአርድ ታለ ዋሲጧም ሐዋኢጆችን የሚያወጣ የሆነ ጌታ ነው። ዱዓ ሲያደርግ የግዴታ በነቢይ በወልይ ካልተወሰልክ ዱዓህ ተቀባይነት የለውም አይባልምም። ከዛሊከ በነቢይም ይሁን በወልይ በአመለን ሷሊህ በራሱም ስራ ቢሆን ደግሞ ያ ረብ ብሎ ዱዓ ስላደረገ ደግሞ የሚመጣ ነገር የለም። ተወሱሉንም ይበቃል ብሎ አምኖ ተወሱል ሳያረግ መለመን ይችላል። ተወሱል ካደረገም ነገሩን ያፋጥንለታል። ትልቁ ችግር የሚሆነው ግን ተወሱል ማድረግ ወይም እስቲጋሳ ማድረግ ከሸሪዓተል ኢስላሚያ ውጭ ነው፣ ይህም ማድረግ አይችልም፣ ሽርክ ነው የሚል ከሆነ እስላምን እየተጻረረ ቁርአንንም ሆነ የረሱልና ዓለይሂ ሰላቱ ወሰላም አስተምሮት እየተቃወመ ነው። ረሱሉንና የረሱሉን አስተምሮት ቁርአንን የሚቃወም ሰው ደግሞ ሙስሊም ነው ሊባል በፍጹም አይችልም። ለምን? ረሱል ዓለይሂ ሰላቱ ወሰላም ተወሱሉንም ራስዎም አድርገው ለሌላም ያስተማሩ ስለሆነ ተወሱል በቁርአንም የመጣ ስለሆነ ይህንን በተለያየ አጣሞ መተርጎም ስለማይቻል አንዱ መረጃው ይሄ አያት ብቻ በቂ ነው። ይህን ደግሞ በሀያት ስላሉ ነው የሚሉም አሉ። ረሱል ዓለይሂ ሰላቱ ወሰላም ሐያቲ ኸይሩን ለኩም ወመማቲ ኸይሩን ለኩም ነው ያሉ። የሰው ጥቅም በህይወትም እያሉ ጠቃሚያችን ናቸው። አሁንም ቢሆን ጥቅማቸው ተቋርጧል አይባልም። በህይወትም እያሉ ረሱል ዓለይሂ ሰላቱ ወሰላም ሐጃውን የሚያወጣው ማን ነው? አላህ ነው። የሚለመኑት ሰው ነዎት እንዴ? ወስተግፈረ ለሁም ረሱሉ ለወጀዱላህ ተዋበን ነው እኮ ይህም ቁርአን የሚያለው። እኔም ምህረታቸውን ያን እስትግፋራቸውን እቀበላቸው ነበር። የሚምረው አላህ እንጂ ረሱሉ አይደሉም እኮ በህይወትም እያሉ። አሁንም ቢሆን ምህረትን የሚሰጠው ማን ነው? አላህ ነው። አንድ ወልይ ማንኛውም ሰው በህይወትም እያለ እሱ የማድረግ በህይወትም እያሉ የምንለምነው አላህን ነው። በርቀትም እያሉ የምንለምነው አላህን ነው። ከሞትም በኋላ የምንለምነው አላህን ነው። በቅርብም እያሉ አላህን ነው። የሰው ልጅ የማድረግ እንትን የለ። ተወሱሉ ግን ጃኢዝ ነው። ሸሪዓተል ኢስላሚያ ያስቀመጠልን ነው። እሺ።
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
እና ሙናፊቆችን አስመሳዮች ሰዎች ቁርአንን እየተቃወሙ ነው፣ ከኢስላም ውጭ ናቸው። ረሱሉን የሚቃወም ሰው፣ የረሱሉን ውሳኔ የማይቀበል ሰው ሙስሊም አይደለም ሲባል አንዳንዱ ሰው ወደ ቂብላ ዙሮ ስለማየው ብቻ በአላህ ባህሪያት ላይ ሊሆን ይችላል፣ ረሱሉን በመቃወም ሊሆን ይችላል፣ ኢጅማዕን ባለመቀበል ሊሆን ይችላል። የተለያዩ ዲነል ኢስላምን የሚጻረር ነገር ሰርቶ አንድ ሰው እየሰገደ እየጾመ ከኢስላም እንደሚወጣ አብዛኛው አይረዳም። ትልቅ ችግር ያለው ደህና አድርጎ ጠምጥሞ ቀሚሱን እንደዚሁ ረዘም አድርጎ ወይም ቆርጦ ከዛ ልክ እስላማዊ ቃላቶችን እያወጣ በተለይ መድረክ ላይ ካየው ይሄማ የጀነት ሰው ብሎ ያስባል። እሱ ግን ከኢስላም ሙስሊም መሆን ብቻ ሳይሆን ኢስላምን መጠበቅ ግዴታ ነው። እና እነዛ ሙናፊቆች ምላሳቸው የለሰለሰ ነው። እንደዚሁ ከረሱል ጋር ሶፈል አወል ሲገኙ በሁሉ ነገር ሃይማኖታችን ለዲናችን እንዲህ ካልሆን ካልሞትልለት ሲሉ በጣም ብዙን ያማልላሉና አላህ ምን አለ? እንደውም ምሎ በራሱ ሲናገር فليس الأمر كما يزعمون أنهم مؤمنون፣ እነሱ እንደሚሉት አይደሉም፣ ሙእሚን ነን ብለው እንደሚያስቡት አይደሉም፣ ሙእሚኖች አይደሉም ብሎ አላህ ምሎ እየተናገረ ነው። ليس الأمر كما يزعمون፣ በዟሂር ብቻ አብረው ተከትለው ስለሰገዱ፣ በዟሂር ብቻ ስለጾሙ፣ በዟሂር ብቻ እስላማዊ ቃላቶችን ስለተናገሩ በፍጹም ሙስሊሞች አይደሉም። وربك በአንተ ጌታ በእኔ ይሁንብኝ خالق السماوات والأرض በእሱ ነገሩን አጠንክሮ ሲነግረን የዟሂር ብቻ ማስመሰል ኢስላምን ካልጠበቀ ከኢስላም ጋር የሚጻረር ነገር ካልተወ በስተቀር፣ ያም ከኢስላም የሚጻረር ነገር እዕቲቃድ ሊሆን ይችላል። በቀልቡ የሚያምነው በአላህ ዙሪያ ላይ የሚናገረው ንግግር ሊሆን ይችላል። አካላዊ እንቅስቃሴ ሊሆን ይችላል። ላይ وربك በአንተ ጌታ አላቸው ረሱልና ዓለይሂ ሰላቱ ወሰላም። አላህ የእሱ ጌታ ብቻ ሳይሆን የሁሉም የሰማውም የመሬቱም የአርሹም የኩርስዩ የምናውቀው የማናውቀው የጀነት የጀሃነሙ ጌታ ነበር። ለተዕዚም ግን በእኔ በአንተ ጌታ ይሁንብኝ لا يؤمنون አያምኑም፣ በፍጹም ኢማን የላቸውም። حتى يحكموك فيما شجر بينهم መካከላቸው በሚከሰተው ክስተት የሰው ልጆች ሲኖሩ የተለያየ ክስተት ከጎረቤት ጋር፣ ከዘመድ ጋር፣ ከባል ከሚስት ጋር፣ ከተለያየ ጋራ የሆነ ነገር ተከስቶ የሆነ ችግር ተፈጥሮ ውሳኔው በዚህ በሸሪዓተል ኢስላምያ በቁርአን እስካልሆነና ثم لا يجدوا في أنفسهم حرجا مما قضيت አንተ በምትሰጠው ውሳኔ ደግሞ ጥላቻ፣ ቅሬታ እስካልተሰማቸው አላህና ረሱሉ እኛን አይዞልሙንም። ቁርአን የሚሰጠው ውሳኔ የረሱል ዓለይሂ ሰላቱ ወሰላም ሐዲስ የሚሰጠው ሸሪዓተል ኢስላምያ የሚሰጠው ውሳኔ ፍትሐዊ ነው ብለው እስካላመኑና ረሱል እኛን ሊበድለን ይችላል፣ ፍትህን ያዛባብናል ብለው እስካሉ ድረስ ወላሂ በእኔ ይሁንብኝ አላመኑም ነው የሚለው አላህ። በአሁኑ ወቅት ስናይ ውሳኔውን የሚሰጠው በዛ ቁርአኑ እንዲህ ብሏል፣ ሐዲሱ እንዲህ ብሏል የሚለው ሰው ትክክለኛ የቁርአንና የሐዲስን ውሳኔ ላያስተላልፍልኝ ይችላል ብሎ ግለሰቡን ሊጠራጠረው ይችል ይሆናል። ግለሰቡን መጠራጠር ሌላ ጉዳይ ሊሆን ይችላል። ግን እንዲያጠቃላይ በኢስላም ውሳኔ ማግኘቴ ኢስላም የሚሰጠው ውሳኔ ዙልም ነው፣ ኢስላም የኔን ፍትሐዊ እንትን አይልልኝም አያስከብርልኝም ብሎ የሚጠራጠር ከሆነ ኢስላም ይበድለኛል የሚል እዕቲቃድ ያለው ሰው ሙስሊም ነው ሊባል በፍጹም አይችልም። ቁርአን ፍትሐዊ ነው፣ በሁሉም ነገር በሚሰጠን ውሳኔ ይሆናል አይሆንም ብሎ ከዛሊከ ችግሮች ሲከሰቱ ሸሪዓተል ኢስላምያ ያስቀመጠው ውሳኔ አለ። ያንን ውሳኔ እውነት ነው፣ ሐቅ ነው፣ እንደ ዲነል ኢስላም ፍትሐዊ የለም፣ ሸሪዓተል ኢስላምያ ያስቀመጠው ለሁሉም አግባብና ትክክለኛ ነው ብሎ እስካልተቀበለ ድረስ እነዚህ ሰዎች የዟሂር እንቅስቃሴ እንኳ በዟሂር የሚባለውን ቢሉም ወላሂ አላመኑም፣ በእኔም እየ ነው የምናገረው እያለ ነው አላህ። ይህም ብቻ ሳይሆን ويسلموا تسليما ظاهرا وباطنا እውነት ነው ትክክለኛ ነው ሸሪዓተል ኢስላምያ የሰጠው ፍትህ ብለው እስካልተቀበሉ ድረስ ረሱል ሊዞልሙ ይችላል፣ ቁርአን ፍትህ ላይሰጠኝ ይችላል እያሉ አንድ ነቢይ በዙልም ሊኸይን ይችላል። ለዘመድ ብሎ ለጎሳ ብሎ ወይ በተለያየ ጥቅም ተጠልፎ ትክክለኛ ፍትህ አይሰጥም ብሎ መጠበቅ እኮ ምንድን ነው?
ነቢዮች ዙልም ይሰራሉ እያለ ነው እኮ አይደለም? ቁርአን ፍትህ አይሰጠኝም ካለ አላህ ያወረደው መመሪያ ለእኔ ፍትህ እየሰጠኝ አይደለም፣ ይዞልመኛል ማለት ነው። አላህንም ሆነ ረሱሎችን ዙልም አላቸው ብሎ የሚጠራጠር ሰው ይስገድም ይጹምም ሙስሊም ነው ሊባል የሚችለው እንዴት ነው? አንደኛ የእስላምን እውነትነት ሙንሸሪሐል ቀልብ ሆኖ መሄድ ያለበት፣ እስላም እንደማይበድለው አውቆ እስላም ትክክለኛ ፍትሐዊ ነው። ምናልባች ውሳኔውን ግን ከዛ ውጭ በሆነ ነገር ቢወስነው የቁርአንን እውነትነት እስካልተቃወመ ድረስ ከኢስላም ወጥቷል ልንለው አንችልም። ማዕሱያ ሊሆን ይችላል። ውሳኔው ኢስላም በሚለውና ኢስላም ቢሆን ጥሩ ነው። ግን የኢስላም ፍትሁ እያለ በተለያየ ነገር በሽምግልና ሊጨርስ ይችላል። በተለያየ ሁኔታ ላይ ውሳኔ ስላስኬደ ብቻ አንድ ሰው ከኢስላም ወጥቷል ልንለው አንችልም። ኢስላም ላይ ግን ተጠራጣሪ ሆኖ ኢስላም አይደለም የኔን መብት የሚያስከብርልኝ፣ ኢስላም አይደለም ፍትህ የሚሰጠኝ ያለ ሰው ግን ሙስሊም ነው ማለት አይቻልም ነው የሚለው። እሺ፣ ثم لا يجدوا في أنفسهم ማለት ውስጣቸው ላይ ምን ሐረጅ ማለት ይሄ ضይቅ ከውሳኔው በኋላ የሆነ ጥላቻ ውስጣቸው እስካልተፈጠረ ድረስ። فلا وربك لا يؤمنون حتى يحكموك فيما شجر بينهم። شجر بينهم ማለት اختلطوا የሆነ ክስተት ሲከሰት፣ የሆነ ግጭት በመካከል በእኛ ውስጥ ተፈጥሮ አንደኛ ውሳኔውን በይህ ማግኘት አለባቸው። እንደ ማንም ቅር እያለው መወሰን ብቻ አይደለም። ከተወሰነ በኋላም ደግሞ ثم لا يجدوا في أنفسهم ውስጣቸው ላይ እስካላገኙ ድረስ ምንን حرجا ማለት ضይቅ ማለት ጥላቻ ተወስኖለትም እኮ የሚፈልገው ነገር ኑሮ ያ የሚፈልገው ነገር ሳይወሰንለት መቼም የተወሰነበት ሰው ደስ እያለው ፈንድቆ ይሄዳል ማለት አይደለም። ግን ይሄ ውሳኔ የተወሰነው በቃ ስለዞለመ ፍትሐዊ ስላልሆነ ነው ብሎ ቅሬታ የሚፈጥር ከሆነ ውስጡ ላይ ይሄ ሙስሊም ነው ሊባል አይችልም። ሐረጅ ማለት ضይቅ ነው፣ ጥላቻ ውስጡ ላይ ጭንቀቱ ምንድነው? ፍትህ አይደለም የተሰጠኝ በዚህ ረሱል የወሰኑት ውሳኔ ወይም ሸርዕ የሚነግረው ቁርአኑም ይሁን ሐዲሱ ፍትሐዊ አይደለም በሚል ውስጡ ላይ የሚፈጠርም ካለ ሐታ በሸሪዓ እንኳ ውሳኔውን አግኝቶ ውሳኔው ፍትሐዊ ነው እማይል ከሆነ ሙስሊም ነው ማለት አይቻልም። ውስጡ ላይ في أنفسهم ማለት በእሱ አስተሳሰብ፣ ሐረጅ ማለት የጭንቀት ምናምን የሚፈጠርበት እኮ ሌላው ሲሆን እሱን ስላወቀው ሊሆን ይችላል፣ በእጁ ሁዶት ሊሆን ይችላል። ይሄን ወሰነብኝ ብሎ ሌላውን እንደሚጠራጠረው ረሱሉንም ሆነ በረሱሉ ናኢብ ሆኖ ሸሪዓተል ኢስላም የሚሰጠውን ውሳኔ በጥሩ እስካልተቀበለና ውስጡም እስካላመነበት ድረስ ወዩሰሊሙ ያለውን ደግሞ ተስሊመን በመፍዑለ ሙጥለቅ አከደው ዛሂረን ወባጢነን እስካልተቀበሉ ድረስ እንሽራህ ሁነው ትክክል ነው የወሰነልኝም የሚወስንብኝም ፍትሑን ነው ሐቅና ሐቅን ነው ብሎ እስካልተቀበሉ ድረስ አማኝ ናቸው ሊባሉ አይችሉም። ቢሽሩል ሙናፊቅ የሰራው እኮ ይሄን ነው። ረሱሉ ዘንድ ሄዶ እኮ ሲወሰንለት ፍትህ ነው እውነት ነው ሐቁ የይሁዱ ነው ብሎ ሳይሆን እንደገና ወደ አቡበክር ወደ ዑመር ሲመጣ እኮ ረሱሉ ትክክለኛ አልወሰኑልኝም፣ ዑመር ጋር በህር ትክክለኛ ውሳኔ ያገኛለሁ ብሎ ነው። ስለዚህ እንዲህ አይነት በረሱል ላይ የሚጠራጠር ሰው አስወስኖ እንኳ ደስተኛ እስካልሆነ ድረስ ሙስሊም ነው መባል አይችልም። ጭራሽ በጭራሽ ሙስሊሞች አይደሉም። በቃል ብቻ አይገለጽም እስልምና። እሺ።
ولو أنا كتبنا عليهم أن اقتلوا أنفسكم أو اخرجوا من دياركم ما فعلوه إلا قليل منهم ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا.
ولو أنا كتبنا عليهم ልክ ከበኒ እስራኤሎች ላይ ያን ኢባደተል ኢጅልን ተፈጸሙ በኋላ ምንድነው የተደረገው? በጣም የሚገርም ነውና ያመለከው ያላመለከውን ይግደል። ولو أنا كتبنا عليهم أن اقتلوا أنفسكم ራሳችሁን ግደሉ ማለት ራሳቸውን እንዲያጠፉ ነው። ወይም አንዱ ያላመለከው ያመለከውን ይግደለው ተብሎ ተገሎ ወደ 70,000 የሚሆን ተገሏል። እና አሁን ወንጀል ሲፈጽሙ أن اقتلوا أنفسكم ራሳችሁን ግደሉ የሚለውን ግዴታ ብናረግ ኑሮ كتبنا ማለት أمرنا عليهم ወይም فرضنا عليهم በእነሱ ላይ ግዴታ ብናረገው ኑሮ أن اقتلوا أنفسكم ራሳችሁን ግደሉ ስላጠፋችሁ እንዲህ ተከስቷልና ወይ ሌላው ይግደላችሁ እርምጃ ይወሰድ أو اخرجوا من دياركم ወይም ከሀገራችሁ ውጡ። ይሄ በበኒ እስራኤሎችም ላይ የተሰራ ስለነበረ ወንጀል የወነጀለ ሰው ከሀገር መውጣት፣ ራስን መግደል ወይ ሌላው እንዲገለው ማድረግ ሸርዕ ስለነበረ፣ በረሱል ዓለይሂ ሰላቱ ወሰላም ግን እንደዛ አይደለም የተደረገው። ቂሷስ ከሆነ ቂሷስ ነው። ከዛ ውጭ ከሆነ ሐቅ ካለበት መመለስ፣ ከዛ አላህን ተጸጽቶ ተቀበለኝ ብሎ ተውበቱን መለመን ነውና أو اخرجوا من دياركم ብንላቸው ኑሮ ما فعلوه ይህን አይፈጽሙም ነበር إلا قليل منهم ትንሽ በተለይ ሙናፊቆች ወይም ضعفاء الإيمان የሆኑትን ሰዎች ከነሱ የተወሰነ እንደው ያው ሙእሚኖቹ ካልሆኑ በስተቀር እንዲህ አይነት እንደ በኒ እስራኤልማ ጠንከር ያለ ትእዛዝ፣ ከሀገር ሊያስወጣ የሚችል ትእዛዝ ወይም ራስን ሊያስገድል የሚችል ትእዛዝ ቢታዘዙ ኑሮማ ከነዛው ከሙእሚኖቹ ውስጥ የተወሰኑ ካልሆነ በስተቀር ይህንም ማንም አይፈጽመውም ነበር ይላል። ግን ولو أنهم فعلوا ما يوعظون به እንዳጠቃላይ የሚታዘዙትን የሚመከሩትን ተው የሚባሉትን ቢተው ስሩ የሚባሉትን ቢሰሩ لكان خيرا لهم ለነሱ ጥቅሙ በይህ ነበር የሚያገኙት። ኸይር ማለት أفعل التفضيل አሁን እዚህ على غير بابه ነው። በጣም የተሻለ ነበር አለ። ምንም የተሻለ ነገር ስለሌለ ማለት ነው። ለነሱ ጥቅም የሚሰጣቸው في الدنيا والآخرة ትእዛዝን ማክበር ነበር። لكان خيرا لهم وأشد تثبيتا ኢማናቸው ተረጋግቶ ወደ ውስጥ ሰርጾ እንዲገባም ትእዛዝን ማክበር ነበር። የሰው ልጅ ማእሙራቱን ሲፈጽም መንህያትን ሲከለከል ኢማኑ እየሰረጸና ኢማኑ በጣም እየሰበተ አመለን ሷሊሁ እየገራው ይሄዳል። የአላህን ትእዛዝ ግን ማክበርን ሲተው ማእሙራቱን የማይፈጽም ከሆነ መንህያቱን የማይከለከል ከሆነ ኢማኑ እየተሸረሸረ ጥሩ ነገር መስራትም ይከብደዋል፣ መጥፎ ነገር መከልከልም ይከብደዋል። ግን የሰው ልጆች የሚታዘዙትን ቢሰሩ في الدنيا والآخرة ጥቅሙም በይህ ነው የሚገኘው። ሁለተኛ የኢማንም ተስቢት እግሩን ሰዶ ቀልባቸው ውስጥ ሰርጾ ኢማን ሊፋፋ የሚችለውም ትእዛዝን በማክበር ነበር። ባላከበሩ ጊዜ ግን የተረጋጋና የሰበተ ኢማን አያገኙም እያላቸው ነው። እሺ።
وإذا لآتيناهم من لدنا أجرا عظيما።
እውነት ነው። وإذا እና ኢማናቸው ከተረጋጋ ትእዛዝን ታከበሩ ውጤታቸው ምንድን ነው የተባለ መሰለና፣ ያማ ትእዛዝን ታከበሩ መንህያቱን ሲከለከሉ ማእሙራቱን ሲፈጽሙ لآتيناهم من لدنا من الله أجرا عظيما ጀነትን እኛም እንሰጣቸው ነበር። ጥቅሙ ዙሮ ለነሱ ነው ማለት ነው። አሁንም እና ماذا يكون لهم بعد التثبيت በጣም የተረጋጋ የሰረጸ ኢማን ቢኖራቸው ትእዛዝን ቢያከብሩ ውጤታቸው ምንድን ነው ከተባለ وإذا لآتيناهم من لدنا من الله أجرا عظيما ብሎ ጠራው አላህ። أجرا عظيم የሚለው ጀነት ስለሆነ ማለት ነው። እሺ።
ولهديناهم صراطا مستقيما።
ولهديناهم እንመራቸው ነበር صراطا مستقيما ቀጥታ ወደ ጀነት እዛ ማሕሸር ላይ ካለ ጭንቀት ካለ ውስብስብ ወጥተው የጀነትን መንገድ እንዲመሩ እናረጋቸው ነበር። صراط مستقيم እንደነ መራሑ ለቢድ ያሉት صراط مستقيم ብሎ ማለት ከማሕሸር በኋላ ያለው ወደ ጀነት የሚመራውን መንገድ ነው صراط مستقيم ብሎ ማለት አሉ። ይህንንም ብለን የፈሰርነው ለምንድን ነው? وإذا لآتيناهم من لدنا أجرا عظيما ካለ በኋላ ስለ ዱንያ አይደለም እያወራ ያለው፣ أجرا عظيم አኼራ ላይ ነው። ولهديناهم صراطا مستقيما ማለት ደግሞ ቀጥ ያለ መንገድ ወደ ጀነት፣ ወደ ጀሃነም እዛ ማሕሸር ላይ የተውሰበሰበ ጭንቀት ውስጥ ሳይሆን ወደ ጀነት የሚገቡበትን መንገድም እንመራቸው ነበር ማለት ነው ብለዋል። በዕዶቹ ትእዛዝን የሚያከብሩ ከሆነ ከዛሊክ መንህያቱን ተከልክለው ማእሙራቱን የሚሰሩ ከሆነ لكان خيرا لهم وأشد تثبيتا ኢማናቸውም የሰረጸ ወደ ውስጥ የገባ በደም በስጋቸው የተቀላቀለ ይሆን ነበር። ولهديناهم صراطا مستقيما ብሎ ማለት ምንድን ነው? العلم النافع ማለት ነው። ጥቅም ያለውን صراط مستقيم ብሎ ማለት የአመለን ሷሊሁን እዚሁ ዱንያ ላይ እያሉ ኸይራቱን ነገር ሁሉ እናገራላቸው ነበር ማለት ነው ብለው ፈስረዋል።
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والصديقين والشهداء والصالحين وحسن أولئك رفيقا. ذلك الفضل من الله وكفى بالله عليما.
አላህና ረሱልን የታዘዘ፣ ያው አላህን መታዘዝ ረሱልን መታዘዝ ነው። ረሱልን መታዘዝ አላህን መታዘዝ ነው። አንድ ሰው ረሱልን አልታዘዝም ካለ አላህን አምጿል ማለት ነው እና የተያያዘ ነው። ለምን? ረሱል የሚያዙት ትእዛዝ ከአላህ የመጣን ስለሆነ ማለት ነው። እና ይሄ ብዙ ሶሐበተል ኪራም ረሱልና ዓለይሂ ሰላቱ ወሰላም ከመውደዳቸው የተነሳ ይከሳሉ፣ ይነጣሉ፣ ብዙ ነገር ይደርስባቸው ነበርና እንዲያውም ይሄ እንደ ሰበበ ኑዙል ሰውባን መውላ ረሱልላህ ዓለይሂ ሰላቱ ወሰላም እሱ ነፃ ያወጡት ሰውባን የሚባል ባሪያ ነበርና ረሱሉን ከሚገባ በላይ ይወዳቸዋል። ሀታ ቤቱ ላይ ከቤተሰብ ጋር እያወራ ምናምን ረሱል ትዝ ሲሉት እንደ እብድ ነው የሚሰራውና አይችልም። በቃ ከሱ መነጠል አይቷቸው ሄዶ መልሶ መጥቶ ደግሞ ካላያቸው ምንም እንቅልፍም ሊወስደውም አይችልም፣ ምግብም አይበላውም። የውም ሚነል አያም ረሱል ዓለይሂ ሰላቱ ወሰላም ሲያዩት ሰውነቱ ነጣቷል፣ ከሳስቷል፣ ብስቁልቁል ብሎ አዩትና ሰውባን ምንድን ነው አንተ ያመሃል ወይ ሲሉት አይ አያመኝም ሙሉ ጤና ነኝ አላቸው። እቤት ችግር አለብህ? ምንድነው ይቸግርሃል? የሚበላ የሚጠጣ የማዕሽ ጉዳይ አለ ሲሉት ኧረ በጭራሽ የሚበላ የሚጠጣም አሳስቦኝ አያውቅም ምንም ነገር። እሺ ቤትህ ነገር አለብህ እንደ የተለያየ ነገር አንተ እንደዚህ የሚያደርግ ብስቁልቁል ያደረግህ ምንድነው ሲሏቸው ያ ረሱላላህ ቤቴም በመሐባ ነው የምኖረው፣ ምንም ችግር የለብኝም። እና መሆነህ ነው እኔ ይህም አይቼ አልጠግብሁም ማለት ትኩር ብሎ ከፊታቸውም አይኑን አይነቅልም ሲቀርብም ማለት ነው። ደግሞ ቤት ሄጄ ቤተሰቦቼ ጋር ስሆንም ትናፍቁኛለሁ፣ እመጣለሁ፣ አያለሁ። አንዳንድ ጊዜ ደግሞ የማስታውሰው የጀነትን ጉዳይ ነው። አላህ ኢማኔን ሳቢት አድርጎልኝ ጀነት እንኳ ብገባ አንቱማ ነቢይን ትልቅ في أعلى عليين ትልቅ ደረጃ ላይ ነው ያለሁት። የኔ ደረጃ ደግሞ እዛ ታች ነው። ኢማኔን ይዤ ካላልኩ ደግሞ እስከ ምን ጊዜውም ላጣሁ ነው። በጭራሽ በኢማን ካላልኩማ ሌላ ጉዳይ ነው። እስከ ምን ጊዜውም አጣወታለሁ። እንደው ብገባ እንኳ እሱን ማግኘት አልችልም ብሎ ጥያቄ ሲያቀርብላቸው ረሱል ለተወሰነ ጊዜ ዝም አሉ። ይሄ አያት መጣ እና ረሱልና ዓለይሂ ሰላቱ ወሰላም ከውዴታቸው የተነሳ እንዲያውም እንደነ አብዱላህ ኢብኑ ዘይድ፣ አብዱላህ ኢብኑ ዘይድ ማለት ያን አዛንን አይተው ለቢላል አልም የተባሉት ነው። ረሱል ዓለይሂ ሰላቱ ወሰላም አለፉ የሚለውን ሲሰሙ ምንድን ነው ያሉት? ያ ረብ ረሱልን ያየሁበትን አይኔን ሌላ ሰው ማያት አልችልምና ፊልሃል አይኔን ቶሎ አጥፋልኝ አሉ። እዛው በተቀመጡበት አይኖ ጠፋ ጭራሽ። ሐቢቤን ያየሁበትን የውመል ቂያማ ሐቢቤን ነው መልሼ የማየው እንጂ ከዛ ወዲህ ሌላ ማያት አልፈልግምና ይሄን አይኔን አጥፋልኝ አሉ። ወዲያው ፊልሓል አይኖ ጠፋላቸው። ይህን ያህል ስለነበሩ አስሓቡ ረሱሊላህ እነሱን በመሰለ በእነሱና እንደነሱ ባለ ومن يطع الله والرسول አላህና ረሱልን የታዘዘ فأولئك እነዚህ አላህና ረሱልን የሚታዘዙ مع الذين أنعم الله عليهم እነዛ አላህ ትልቅ ውለታ የዋለላቸው። የአላህ ኒዓሙ ምንድን ነው? ኢማንን በመስጠት مع الذين أنعم الله عليهم اهدنا الصراط المستقيم صراط الذين أنعمت عليهم ብለን ዱዓ የምናደርገው እነዛ نعمة الإيمان ከሱ በላይ ሸረፍ ስለሌለ እነዛ አላህ ትልቅ ውለታ ከዋለላቸው ጋር ይሆናል። ይሆናል ማለት አንድ ደረጃ ላይ አብሮ ይሆናል ማለት አይደለም። እነሱን ወደደ አንድ ተራ ሙእሚን የነቢያቶችን መቃም የስዲቆቹን ያገኛል ሳይሆን አይጋረዱም። እነሱም ባሉበት ሆኖ ቀጥታ ሙባሸረተን እነሱን የሚያይበት እዛው ደረጃው ላይ ሆኖ ሳይጋረዱ እያየ እየሰማ እንዲሁም ደግሞ ሊቃአም ሊኖረው ይችላል እንጂ አሁንም መቃማቸው ረሱልን የወደደ ከረሱል ጋር መቃሙ እኩል ነው ማለት አይደለም። የእያንዳንዳቸው መቃም እኩል ሆኖ بعض المفسرين እንዳሉት መሳፋውን ቢርቅም በኢድ ከመሆኑ ጋር ልክ ሙባሸራ እንደሚያይ አላህ የሚገልጽለት አለ። ከነሱ አይጋረድም። እነህን የሚወዳቸውን ሰዎች እንዲያይ እንዲሰማ ይሆናል ማለት ነው። مع الذين أنعم الله عليهم እነማ من النبيين ረሱልን ይመስል ሙሳን፣ ኢሳን የሚወዳቸውና ኑሕና አደምን ብዙ ነቢያቶች ጋር والصديقين ደረጀተ ስዲቅያ ያደረሱ አቡበክርና አቡበክርን ከመሰሉ ጋር والشهداء ሐምዛንና ሐምዛን ከመሰሉ ጋር والصالحين ዑመርና እንዲሁም ዑስማንን ዓልይን ሌሎች በቅየተ ሶሃባን ይመስል ከነዚህ ጋር ነው የሚሆነው። المرء مع من أحب ማለት ዱንያ ላይ እነዚህን ሰዎች እየወደደ ሰውየው አላህና ረሱሉን በአግባቡ ከተገዛ የውመል ቂያማ እነዚህን ሰዎች አያጣም፣ እንዲያገኛቸው እንዲያያቸው ይደረጋል። ሁልጊዜ በናፍቆት አይቃጠልም ማለት ነው። ደረጃው እነሱ ደረጃም ባያደርሰው እነዚህን ሰዎች ግን የማግኘት እድሉ ይመቻችለታል። ከይፍያውን እኛ ይሄ ነው ባንልም ኻሊቀ ሰማዋት ወልአርድ እነዚህን ሰዎች እንዳይጋረዱት፣ እነዚህን ሰዎች እንዲያይ፣ ከእነዚህ ሰዎች ጋር ያለውን ናፍቆት እንዲያወጣ ይደረጋል ጀነት ላይ ሆኖ። ወሐሱነ ኡላኢከ ረፊቃ፣ የእነዚህ ሰዎች ረፊቅ መሆን፣ ከነሱ ጋር አብሮ መኖር፣ እነሱን አለማጣት ምን ያህል የሚያስደስት የሚያምር ሩፋቃ ነው ይላል ኻሊቀ ሰማዋት ወልአርድ። ከነቢይ ጋር ከተቅይ ጋር እንኳ ሲዋል እኮ ዱንያ ላይ ምን ያህል ያረካል። ከነ ሾንኪ፣ ከነ አኒ፣ ከነ አብሬት፣ ከዛሊ ከነ አባድር ጋር ነህ ሲባል ስማቸው ሲጠራ እንኳ የሚያረኩ እንኳን የውመል ቂያማ ከረሱል ጋር እሱን ማግኘት፣ እነ አቡበክር እነ ዑመርን ማግኘት፣ እነ ዑስማን እነ አልይን፣ እነ ሙሳን እነ ኢሳን እነ ኑህን አደምን ማግኘት ምን አይነት አስደሳች ትልቅ ኒዕማ ነው። ግን ዛሊከል ፈድሉ አሁን ይሄ እናንተ ተቅዋ አላህና ረሱሉን ተገዝታችሁ የምትሰሩት ውጤት ለዛ ዋጋ ሆኖ አይደለም ነው የሚለው አላህ። ብቻ እናንተን ተገዙ እንጂ እነሱ ጋር መሆን መሰጠት ዛሊከል ፈድሉ ሚነላህ አይደለም። ሀታ ጀነት ቢሆን እኮ የአላህ ፈድሉ እንጂ ሙዕተዚላዎች የስራ ውጤት ነው። የሰራ ሰው ጀነትንም ሆነ መቃሙን የሚያገኘው በስራውና በስራው ነው ብለው ነበር። ይሄ አያት እነሱን በጭራሽ የሚያስቡት አስተሳሰብ ባጢል እንደሆነ ሲያሳይ ምን አለ? ዛሊከል ፈድሉ ሚነላህ፣ ዛሊከ ማአ ነቢይን ወስዲቅና መሆን የአላህ ፈድል ነው፣ የአላህ ረሕማ ነው፣ የአላህ ትሩፋት ነው። ወይም ዛሊከ ማለት አላህና ረሱልን መገዛትን መወፈቅ ዓቢድ መሆን ፈድሉ ሚነላህ። አላህ ካልሰጠ እኮ ሁሉ አካላት ተሟልቶ ሶላቱ ሲከብደው ዚክሩ ሲከብደው ይታያል አይደል? ግን አላህ አቅልን ሰጥቶታል፣ ኢማንን ሰጥቶት በተሐጁዱ፣ በዶሕዋው፣ በቀብልያው፣ በበዕድያው፣ በአዝካሩ፣ በቲላወተል ቁርአን አላህን ፈርቶ መኖር፣ አላህን መገዛት አልፈድሉ ሚነላህ፣ ዛሊከ አልፈድሉ ካኢኑ ሚነላህ፣ ከአላህ እንጂ ከማንም የሚገኝ ነገር አይደለም። ወከፋ ቢላሂ ዓሊማ። አሁን ዱንያ ላይ በትክክል አላህን የሚፈራው ማአ ነቢይና ወስዲቂን የሚሆነው ማን ነው? ለእኛ እኮ አስቸጋሪ ነው። የውመል ቂያማ ግን በትክክል አላህን የሚፈራው፣ በጨለማ ሲዘክር ሲያለቅስ የነበረው፣ በትክክል ነቢያቶችን ሷሊሆችን የሚወደውን እማቀው እኔ ነኝ። ለማን ምን ደረጃ ይገባዋል የሚለውንም ከዛሊከ እኔ ያውቀዋለሁ። እንደ ዱንያ ተአብ የለበትም እኮ። ለዚህ ጉዳይ እኔ ይገባኛል፣ እኔ ይሄ መረጃ አለኝ፣ በማዕረብ ከዛሊከ በማመልከት በምን ቢሆን ምን አይነት አስቸጋሪ አስጨናቂ ጉዳይ ነበር። አንተ ብቻ አላህን ፍራ እንጂ ማን ለዚህ ተገቢ ነው የሚለውን እማቂ የሆንኩ ጌታ ነኝ፣ የሁሉንም እንደሚገባው ደረጃውን እሰጣለሁ ይላል። አላህ ከነዚህ ሰዎች ጋር ምን ሆነ አላህ ያድርገን። ዱንያ ላይ ኢባዳውንም አላህ ይስጠን። የውመል ቂያማ ማአ ነቢይን ወስዲቂን ወሹሃዳ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
يا الله الله.